ያለን የደወልከው።
Okay፣ እና ያለው ነገር ምንድን ነው ማለት ብዙዎች ግራ ተጋብተዋል። Prank ነው ይሄ ነገር ወይስ ቶፊቅ ተጎድቶ ነው? ለምንስ እንደዚህ ሆነ? ማሪናስ እንዴት ዝም ትላለች? Something something እያሉ ነበር። ከዛ በተጨማሪ ቶፊቅን ከዛ በኋላ አግኝተሽው ነበር?
አይ ያው እንዳለው ነው፣ እሱም እያፈጠርን ነበረ እናፍጠር ብየው።
Okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK Squad ኦች እንዴት ናችሁ? አማን ነው አማን ነው ወይ? እንግዲህ ተመልሼ መጥቻለሁኝ። የእናንተን ጥያቄ ለመመለስ እናንተን ለማዝናናት የማላደርገው ነገር የለም፣ የማልፈነቅለው ድንጋይ የለም። እንጦሮጦስ ገብተህ ድንጋይ እንጦሮጦስ ድንጋይ የለም። Okay፣ ለማንኛውም እንግዲህ የእናንተን ፍላጎት ለማሟላት፣ የእናንተን ጥያቄ ለመመለስ ከዚህ በፊትም የተለያዩ ነገሮች እናንተን ለማዝናናትም ስሰራ ቆይቻለሁኝ። አሁንም ያንን ስራዬን ቀጥያለሁኝ። ከድምፃዊነት እስከ ይቅር ይቅር፣ ከ vlogger እስከ react፣ ከ react እስከ blah blah እያልን እንግዲህ ብዙ ቪዲዮዎችን ከዚህ በፊት አጋርቻችኋለሁኝ። በትናንትናው ዕለት እንግዲህ live ላይ በነበረኝ ፕሮግራም ያው ብዙዎቻችሁ ታውቁታላችሁ። በየቀኑ social media ላይ መነጋገሪያ የሆኑ issue ዎችን እያነሳን እናንተ ጋር አብረን react የምናደርግበት፣ የእናንተን ሀሳብ share የምናደርግበት አዲስ ፕሮግራም አለ። ይህም ፕሮግራም እንግዲህ በ live ስርጭት ሌሊት አካባቢ በየቀኑ በዚህ ቻናል ይለቀቃል። በትናንትናው ዕለትም ከቶፊቅ ጋር በተያያዘ ልጅ ቶፊቅ በዩቲዩብ ቻናሉ የማሪና ባለቤት ወይም ደግሞ የማሪና ፍቅረኛ ደበደበኝ የሚል ቪዲዮ ሰርቶ ነበር። ብዙዎቻችሁ በዛ ቪዲዮ ግራ ተጋብታችኋል። እውነት ነው ወይስ ቶፊቅ ብዙ ጊዜ prank ስለሚሰራ prank እያደረገን ነው፣ ብዙ ብዙ ነገር ብላችኋል። ይህንን ነገርም ከሚመለከተው አካል direct ማለትም ለማሪና እደውልላታለሁ። ያው እንግዲህ ብዙዎቻችሁ እንደምታውቁት ለማሪናም ለቶፊቅም እኔ የቅርብ ሰው ነኝ፣ ጓደኛቸው ነኝ። ከዚህ በፊትም ብዙ ቪዲዮ አብረን ሰርተናል። ለቶፊቅ እንዳልኳችሁ still ስልክ ስደውልለት አሁንም እያነሳልኝ አይደለም። ምክንያቱ ምን እንደሆነ አልገባኝም። I don't know። ሌላ ደግሞ የሌሎቹ ስልክ የጓደኞቹ ስልክ የለኝም። ማሪና ላይ እደውልላታለሁ። ማሪና ጋር ያው ስለምንደዋወል ያው እንግዲህ ሌላ ነገር የለንም፣ ደግሞ ሌላ ነገር እንዳታስቡ። ለማሪና እደውልላትና ያለውን ነገር አስረጅን እስኪ ምንድን ነው የተፈጠረው እላታለሁኝ ማለት ነው። ቪዲዮን like ያደረጋችሁ እኔም የእናንተን ፍላጎት አሟላለሁ፣ እናንተም የኔን ፍላጎት ትላል። እንግዲህ ሌሎችም ጋር እንዲደርስ የቪዲዮ share እና like እንዳትዘነጉ። ወደ ማሪና እንደውላለን። ማሪና ወይዘሪት ወይዘሮ አታነሳም እኮ ችግሯ ደግሞ። ኧረ አንሺው አንሺዋ።
Hello።
Hello ማሪና፣ ደህና ነሽ?
እግዚአብሔር ይመስገን ደህና ነህ?
አለሁልሽ። እንዴት ነሽ?
አለሁ እኔ ጠፋህ እኮ።
ኧረ አለሁኝ። ምንድን ነው እናንተ የእናንተ ጦስ በቃ አለቀናል እኮ የ social media ውን። ኧረ ምንድን ነው?
ምን እናድርግ ብለን ነው።
ከባድ ነው ብቻ። አይ እኔ እንግዲህ ከዚህ በፊትም ጓደኛችሁ ነበርኩኝ እንደማውቀው ማለት normal ነገር እንደነበረ ነው የማውቀው። ከካሜራ ጀርባ ሆኖ ጓደኛሽ ምንም ብቻ አላውቅም። አሁን የተፈጠረው ምንድን ነው? ቶፊቅን ላፈጥር እሷ ቤት ሂጄ ከዛ ስመለስ ምናምን ምናምን ብሎ ነበር። Maybe ዩቲዩቡ ላይ maybe አይተሽው ከሆነ።
አዎ እያየሁት ነበር። እንዲሁም አሁን እያየሁት ያለን የደወልከው።
Okay። እና ያለው ነገር ምንድን ነው ማለት ብዙዎች ግራ ተጋብተዋል። Prank ነው ይሄ ነገር ወይስ ቶፊቅ ተጎድቶ ነው? ለምንስ እንደዚህ ሆነ? ማሪናስ እንዴት ዝም ትላለች? Something something እያሉ ነበር። አንቺም በቻናልሽ መተሽ እንግዲህ መልስ ብትሰጭበት ይህን ጉዳይ እላለሁኝ። ከዛ በተጨማሪ ቶፊቅን ከዛ በኋላ አግኝተሽው ነበር?
አይ ያው እንዳለው ነው፣ እሱም እያፈጠርን ነበረ እናፍጠር ብየው።
Okay።
ከዛም በኋላ ካፈጠርን በኋላ ያው ተለያየን። ብዙም አልቆየንም። እኔም ወደ ቤት መግባት ነበረብኝ። ተለያየን።
Okay።
ምንም አላወኩም፣ አላገኘሁትም። ብደውልለትም ልጁ ስልኩ አይሰራም። ቤቱም እንግዲህ እስኪ ለመሄድ እየሞከርኩኝ ነው። ሂጄ ነበር ቅድም፣ ማንም የለም አሉኝ። አላውቅም ብቻ ነኝ እኔም ግራ ነው የገባኝ የምር።
ከባድ ነው። ስልክ ያንቺን የማያነሳልሽ? እኔም እኮ ቶፊቅ ስልክ አላነሳልኝ ብሎ ግራ ገብቶኝ እኮ ነው።
ጭራሽ ስልኩ አይሰራም። ቢያንስ ምናለ ብደውል ቢሰራማ ጨነቀኝ። እኔ አሁን እንደማደርግ።
ከባድ ነው ብቻ። አይ ብዙዎችም ደግሞ ግራ እየተጋቡ ነው። ከዚህ በፊትም prank ነው ምናምን የሚል ብዙ ጊዜ prank ቪዲዮ ስለሚሰራ እኔም ግራ ገባኝ። ይሄ ነገር ልመን ወይስ ምንድን ነው ብቻ አላውቅም።
ብቻ እንግዲህ ፈጣሪ ይማረው። እውነቱ ከሆነ ስልክ ወይ ደግሞ እስኪ የጓደኞችን ስልክ ምናምን የምታውቂ ከሆነ አፈላልጊና ላኪልኝ።
ለመደወል እየሞከርኩ ነው፣ ግን prank ነው ምናምን እያየሁ ነበር ብዙ አስተያየት። እኔ ልጁ እኔ ምን አውቃለሁ prank ነው እንዳለ prank ይሆን አይሁን የማውቀው ነገር የለም። የምር ሚፍታ ለማግኘት ራሱ እየሞከርኩ ነው፣ አላገኘሁትም። አንድም ለማግኘት የፈለግኩኝ ይህን prank መሆኑን ለማወቅ ነው። የምር እያጠራጠረኝ ነው በጣም።
እኔም አላውቅም። ቶፊቅ ታውቂዋለሽ፣ በሽጉጥ እስከ መሳት ደረጃ አድርሶኛል። እኔ ለራሱ በ prank ና
ልጁንም አውቀዋለሁ፣ እብድ ነው እንጂ።
ብቻ አላውቅም። ደግሞ አንዳንድ ጊዜ በእውነት እውነተኛ ይሄ ነገር ደርሶበትም ከሆነ እኮ ሰውም አያምነውም። እንደዚህ prank የሚሰራ ሰው በእውነተኛ ነገር ሲደርስበትም ብቻ
እንግዲህ እግዚአብሔር ይጠብቀው ነው ምን ላድርግ በላይ።
ከባድ ነው። አዲስ ነገር ካለ ለማንኛውም እስኪ አሳውቂኝ።
አሳውቃለሁ ሚፍታዬ።
እሺ ማሪና፣ የደውላለሁኝ።
እሺ ሚፍታ፣ እሺ ቻው፣ ደህና።
እሺ። እሺ። እንግዲህ እኔ አላቅም። እኔ ዘንድሮ ብቻ አላውቅም። ማሪና ይህንን ነው እያለች ያለችው። እሷም ለራሱ በቪዲዮ ነው ያየሁት፣ ከዛ በኋላ ስልኳ አይሰራልኝም ምናምን ነው እያለች ያለችው። እንግዲህ ቶፊቅ አላውቅም፣ ይሄን ቪዲዮ maybe ከተከታተልከው ወይም ካየኸው or comment አድርግልን or አሳውቀን፣ አላውቅም፣ ወይም ደግሞ ብቻ እስኪ ማለት እኛንም ጓደኞችህን YouTube channel ተከታታዮችህንም ሁላችንም ግራ ተጋብተናል። ይህ ስሜት ደግሞ እንግዲህ መቀጠል አለበት ብዬ አላስብም። ስለዚህ በተቻለ መጠን ይሄ ነገር ትክክለኛ ነው or አይደለም ብቻ አላውቅም። ይህን ነገር በግልጽ ብታሳውቅ ትክክለኛ ነገር ከሆነ እንዳለው እንግዲህ ቤተሰቦችና የቅርብ ጓደኞች ናቸው የሚያውቁት ምናምን እያለ ነበር። እኔ ትናንትና actually ማለት አብዛኛው percent ኤ comment ኣቸውን ካየሁኝ በኋላ የብዙዎችን prank ነው የሚል ወደዛ ነገር አድልቼ ነበር። አሁን ደግሞ ማሪናም ስልክ የኔን ማያነሳም ስትል ግራ ገባኝ። ብቻ ፈጣሪ ያውቃል እውነታውን። እውነት ከሆነ እንግዲህ ቶፊቅ ፈጣሪ ይማርህ፣ አላህ ቶሎ ያሽርህ። ብቻ እንጃ። ብቻ ከቪዲዮ በተጨማሪ ግን በስልክ ከቻልክ ለእኔም ምላሽ ብትሰጠኝ፣ like እንደዚህ ወደ ቪዲዮ የሚመጣ ምናምንም ብቻ ሳይሆን ለቪዲዮ ምናምን ለ audience ኦች ለማድረስም ብቻ ሳይሆን just እንደ friend ም ይህን ቪዲዮ ከተመለከትከው አላውቅም or text አድርግልኝ or ያለውን ነገር ንገረኝ። በጣም close friend ነን መቼም ይህንን ነገር ከኔ መደበቅም ተገቢ ነው ብዬም አላስብም። Anyhow እንግዲህ ውድ ተከታታዮቼ እኔም ተወዛገብኩኝ። Like አላውቅም ምን ማለት እንዳለብኝ። የማሪና ምላሽ ሰምታችሁታል። አዲስ ነገር ካለም ለማሪና እደውልላታለሁኝ ከዚህ በኋላም ምን ትላለች እሷም ያለው ነገር ምንድን ነው እሷንም እንግዲህ ወደፊት እንጠይቃታለን። አዳዲስ ነገር ካለም ለእናንተ የማሳውቃችሁ ይሆናል። በቃ እናንተ ትናንት ብዙዎቻችሁ ስለጠየቃችሁኝ ነው ይህንን ቪዲዮ ይዤላችሁ የመጣሁት ወይም ደግሞ ይህንን የማሪናን መልስ ማወቅ ስለፈለጋችሁም ነው በቪዲዮም ለእናንተ ያደረስኳችሁ። እስከ ሰዓት ድረስ አብራችሁኝ ስላላችሁም ከልብ አመሰግናለሁ። ሁላችሁም ይመቻችሁ። ወዳችኋለሁ። Bye።